በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረት፣ ቸርነት፣ ርኅራኄ፣ ትዕግስት የባህሪው ገንዘቡ የሆነ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለእናንተም እንደሚገባችሁ ክቡር ሊቀ ስዩማን አመልማለ ወርቅ ጣሰው ገዳማችን ዋና ጸሐፊ፣ አባታችን መላከ ፀሐይ ቆሞስ አባ ማኅተመ ሥላሴ ገዳማችን ስብከተ ወንጌል ኃላፊ፣ እንዲሁም ርዕሰ ደብር ቀሲስ ገብረ ማርያም ገዳማችን ቁጥጥር፣ ሳጅን እሸቱ የገዳማችን ምክትል፣ የአድባራት የገዳማት አገልጋዮች፣ እኛ ባናውቃችሁም አስተዳዳሪዎችም ልትኖሩ ትችላላችሁ። ካህናት አባቶቼ፣ ሊቃውንተ ቤተ ክርስቲያን፣ ዲያቆናት ወንድሞቼ፣ ላይካነ ምስጢር፣ እንዲሁም ይቺ ገዳም ከተመሰረተሽበት ጀምሮ ያለ ጫማ አገልግሎት እየሰጣችሁ በሕዝብ ፊት እየተገፋችሁና እሾህ እየወጋችሁ እንቅፋት እየመታችሁ እየተራባችሁ እየተጠማችሁ የሰማዩ ክብር እየታያችሁ የምድሩን መከራ የታገሳችሁ የፈለገ ቅዱሳን ማህበር አባላት፣ አመረኖ በዓታ ለማርያም ሰንበት ትምህርት ቤት ወጣቶች፣ እንዲሁም ምእመናን አባቶቼ፣ ምእመናት እናቶቼ፣ ሕፃናትም ጭምር በኃያሉ ጌታ በገናናው አምላክ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? ድምጻችሁ አይሰማም። እንደምን አደራችሁ? ምስጋና የባህሪው ምስጋና ገንዘቡ የሆነ የሰራዊት ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ መድኃኒታችን መድኃኔ ዓለም የተመሰገነ ይሁን። ወላዲተ አምላክ እመ አምላክ ድንግል ማርያም ምስጋና ይድረሳት። መላእክትም ነቢያትም ሐዋርያትም ሰማዕታትም ጻድቃንም ፍጹማንም መነኮሳትም ቅዱሳንም ቃል ኪዳን የተቀበሉት ሁሉ ለእኛ መድኃኒት ናቸውና ምስጋና ይድረሳቸው። ውበታችን፣ ጌጣችን፣ መኖሪያችን፣ መናኸሪያችን፣ መሰብሰቢያችን፣ መንግሥተ ሰማያት እንድንገባ መመካከሪያችን ቤተ ክርስቲያን ከፍ ትበል። ምስጋና ይድረሰው።
እሺ፣ እንደምን አደራችሁ? ማን ይመስገን። እስኪ ጠላታችን በሉ በእሳት ዛንጅር ታሰረ። በምን ታሰረ? በእሳት ዛንጅር ታሰረ። ዛሬ እንግዲህ ጠላታችን በእሳት ዛንጅር ታሰረ በሚል ርዕስ ትንሽ ደቂቃ እንማማር። ባሰለቹኝ ትምህርቱ ሲሰጥ ቆይቷል። ግን እኔ ደግሞ ትዝ ያለኝን የተወሰነችውን ማስተማር ፈልጌያለሁና ትወዱኛላችሁ? ውሸታችሁ ነው። ማርያምን እስኪ እጃችሁ የምትወዱኝ። አሰለቹኝም? አሰለቹኝም? አቤት፣ አንድ እንጀራ ብዙ ጊዜ ሲበላ አይሰለችም? እኔ ብዙ ጊዜ አስተምሬያለሁ። አሰለችሁ? ብሰለችም ቢሆን እስከምሞት ድረስ አንድ ሰውም ይዤ ማስተማሬን አልተውም። እዚች ሶስት ሰው ይዤ ሳስተምር ነበርኩኝ። ሶስት ሰዎች እዚች ሾላ ስር ይዤ እንደ ብዙ ሰው በጣም እየጮህኩ በማይክ ሳስተምራቸው ነበረ። የዛሬውንና የነገውን ተስፋ ስለያዝኩኝ፣ የዛሬውና የነገውን ሕዝብ እንደሚመጣ፣ አሕዛብ ሁሉ እንደሚጠመቅ፣ ክርስቲያን እንደሚሆን፣ ሙስሊሙም፣ ጴንጤውም፣ ካቶሊኩም፣ ቅባቱም፣ ጆባውም እየመጣ ክርስትና እንደሚነሳ ተስፋ ስላደረግኩ፣ የወደፊቱ ራዕዬ ሰፊ ስለሆነ ሶስት ሰው ይዤ በማይክ ሳስተምር ነበርኩኝ።
ሶስት ሰው ይዤ የነገውን ተስፋ ስለማደርግ ደግሞ አሁንም ገና አስተምራለሁ። ስለዚህ ጠላታችን በእሳት ዛንጅር ታሰረ። በምን ታሰረ? በእሳት ዛንጅር ታሰረ። በ455,000 የእሳት ዛንጅር ጠላታችን ታሰረ። በስንት? በ455,000 የእሳት ዛንጅር። የእሳት ዛንጅር ማለት የእሳት ሰንሰለት ነው። ይሄንን ዝም ብዬ አይደለም ያመጣሁት። ይሄን ዝም ብዬ አይደለም ያመጣሁት። ጠላታችን የታሰረው ጠላታችን ብሪያል ይባላል። ብሪያል ማን ይባላል? ብሪያል ይባላል። የአጋንንቶች አለቃ ነው። የሰይጣናቱ ዛሬ እኔና እናንተን የሚያሳቅቁንና የሚያስጨንቁን ዛሬ ቁርጥማት፣ ውጋት፣ ፍልጸት፣ ጭንቀት፣ ስኳር፣ ካንሰር፣ ደም ግፊት፣ ዲስክ፣ ታይፎድ፣ ታይፎስ፣ ኩላሊት፣ HIV፣ ኮረና፣ ኢቦላ ደግሞ ነገ የሚመጣው እየሆኑ የሚያሰቃዩን ጠላቶች አለቃቸው ብሪያል በእሳት ዛንጅር ታሰረ። በ455 የእሳት ሰንሰለት ታሰረ በሚል ርዕስ ነው የምንማማረው። ጠላታችን በ455 የእሳት ዛንጅር ታሰረ ብለን እንማማራለን። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ይህንን ቃል ይሄንን መታሰሩን ማን አየው? ማን ተናገረው? ማን ነገረህ? እንማማራለን። ይሄንን ጠላት ሲታሰር ቅዱስ ጴጥሮስ አየው። እንደታሰረ ቅዱስ ጴጥሮስ አየው። ማን አየው? ከዕለታት አንድ ቀን ቅዱስ ጴጥሮስ ይጸልይ ነበረ። ከዕለታት አንድ ቀን ቅዱስ ጴጥሮስ እየጸለየ እያለ እግዚአብሔር ተገለጸለት። እግዚአብሔር ተገለጸለት። እግዚአብሔር ተገለጸለት ለቅዱስ ጴጥሮስ ስላችሁ ቅዱስ ጴጥሮስ 3 ዓመት ከ6 ወር አብሮት ነበረ። አብሮት በስጋ አብሮት ተመላልሷል። ስንት ዓመት? 3 ዓመት ከ6 ወር በስጋ አብሮት ተመላልሷል ከቅዱስ ጴጥሮስ ጋር ኢየሱስ ክርስቶስ። አልተገለጸለት ማለት አይደለም፣ ግን ኢየሱስ ክርስቶስ በተለያየ መልክ ይገለጻል። በተለያየ መልክ። ስለዚህ 3 ዓመት ከ6 ወር ግን ከዋለበት እየዋለ ካደረበት እያደረ ጥያቄዎችን እየመለሰ እየጠየቀ እየጠየቀ ቅዱስ ጴጥሮስ ጠይቋል። የጠየቀው በዚህ መኖር ለእኛ መልካም ነው፣ አንድ ለሙሴ፣ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ፣ 3 ቤቶች ሰርተን በዚህ መኖር ለእኛ መልካም ነው ብሎ ጠይቋል ቅዱስ ጴጥሮስ። ንግበር ሰለስተ ማኅደረነ፣ 3 ቤቶች እንስራና በዚህ እንኑር ብሎ ጠይቋል ቅዱስ ጴጥሮስ። እንደገናም ደግሞ ሁለተኛ ጥያቄ ቅዱስ ጴጥሮስ ጠይቋል። የጠየቀው ጥያቄ ደግሞ ሁሉን ትተን ተከተልንህ ዋጋችን ምንድን ነው ብሎ ጠይቋል። ሁሉን ትተን ተከተልንህ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሁሉን ትቶ የማይከተለኝ ለእኔ ሊሆን አይገባውም ባለ ጊዜ ቅዱስ ጴጥሮስ ግን ጌታ ሆይ እኛ ሁሉን ትተን ተከተልንህ ዋጋችን ምንድን ነው ሲል ዋጋችሁ በሰማይ ነው ብሎ መልስ ሰጥቶታል ኢየሱስ ክርስቶስ። ክብር ይግባውና። ብዙ ጥያቄዎች ጠይቋል። ቀልጣፋ ነው ቅዱስ ጴጥሮስ።
ግን አንድ ቀን ከቃሉ ጋር ናችሁ። አንድ ቀን ሲጸልይ እንቅልፍ መጣበት። ምን መጣበት? እየጸለየ እያለ እንቅልፍ መጣበት። እንቅልፍ መጣበትና በህልሙ አንድ ትልቅ ሰው፣ አንድ መልከኛ ሰው፣ ግርማው የሚያስፈራ ሰው መጣና አንድ ደግሞ የማይበላ የከፋ መልኩ የከፋ አውሬ አቀረበለት። ከቃሉ ጋር ናችሁ። መልኩ የከፋ አውሬ አቀረበለት። ይህን አውሬ አቀረበና እረድና ብላው አለው። ምን በለው? ይህን አውሬ አርደህ ብላው አለው። ቅዱስ ጴጥሮስ አሁንም በህልሙ ነው። እኔ አለ ፈጽሞ ያልተባረከ ነገር በልቼ አላውቅም። ያልተባረከ ነገር በልቼ አላውቅም። አሁን እንዴት ይሄን አርደህ ብላው ትለኛለህ? አንተ ማነህ አለው። አንተ ማነህ
ሲለው ብላው፣ እኔ ያከበርኩትን አንተ ልታረክሰው አይገባህም። እኔ የወደድኩትን አንተ ልጠላው አይገባህም። እኔ ምን ያልኩትን፣ እኔ የወደድኩትን፣ እኔ ያከበርኩትን አንተ ልጠላው አይገባህም። እኔ ያከበርኩትን የቀደስኩትን አንተ ልታረክሰው አይገባህም፣ ብላው አለው። ቅዱስ ጴጥሮስም ለማጣራት እንዲህ አለ፣ አንተ ማነህ አለው። ይሄን ያልከኝ አንተ ይሄን ያከበርከው አንተ ማነህ ባለው ጊዜ እንዲህ አለ። ክብር ይግባውና መድኃኔዓለም መልስ ሲሰጥ እንዲህ አለ። እኔማ አለው፣ እኔማ አዳምን ራቁቱን በበለስ ስር ቆሞ ሳለ፣ ራቁቱን ሳለ ሰርቶ ልብስ እንዲለብስ ያለበስኩት የሰጠሁት ያከበርኩት እኔ ነኝ። ቀድሞ አዳምን አንድ ወንድ ብቻ የፈጠርኩት፣ ሔዋንን አንዲት ሴት ብቻ የፈጠርኳት እኔ ነኝ። በኋላም ቃል የገባሁለት እትወለድ እምወለት ተወለድከ ብዬ ከልጅ ልጅ ተወልጄ አድንሃለሁ ብዬ ቃል የገባሁለት እኔ ነኝ። ቀጥሎም ቃየል አቤልን ሲገለው ከአቤል ጋር የነበርኩት እኔ ነኝ። ቀጥሎም የራሂት ልጆች ምድሪቱን በኃጢአት ሲያቆሽሿት፣ በኃጢአት ሲያረክሷት
በንፍር ውሃ ያጠፋኋቸው እኔ ነኝ።
ኖህን በመርከብ ያሻገርኩት፣ ከልጆቹ ጋር ከሚስቱ ጋር ያተረፍኩት፣ ከንፍር ውሃ ያዳንኩት
እኔ ነኝ።
መርከቧን በደረቅ መሬት ያቆምኳት
እኔ ነኝ።
ቀጥሎም አለ፣ ቀጥሎም ኖህን ከነ ልጆቹ የባረኩት፣ እሰይም ቀስቴ በውስተ ደመና፣ የመድኃኒት ምልክት፣ የመዳን ምልክት፣ የደመና ምልክት መድኃኒት
የሰጠሁት እኔ ነኝ።
የመሐላ ቃል የገባሁለት ዓለምን በንፍር ውሃ ላላጠፋ
የመሐላ ቃል የገባሁት እኔ ነኝ። ቀጥሎም አለው፣ ቀጥሎም
ከዛም በኋላ የኖህን ልጆች
ሶስት ብቻ ሲሆኑ በየሀገራቱ ብዛት እንዲኖሯቸው እንዲበዙ ያደረግኳቸው እንደገና ምድሪቱን የሞላኋት እኔ ነኝ አለው። ከዛም ሲቀጥል አብርሃም
ጣዖቱን ሰብሮ ከአባቱ ቤት ከአባቱ ሀገር እንዲለይ ምድረ ከነዓን እንዲገባ ያዘዝኩት እኔ ነኝ። መስዋዕት ልጁን ለመስዋዕት እንዲያቀርብ ያደረግኩት እኔ ነኝ። በአብርሃም ቤት ሶስት ራሴን የተቀመጥኩት የገባሁት እኔ ነኝ። ያዕቆብንም ከወንድሙ ከኤሳው እጅ ያዳንኩት እኔ ነኝ። ለሰሎሞን ጥበብን የገለጽኩ እኔ ነኝ። ዳዊትን ያነገስኩ ጎልያድን የጣልኩ እኔ ነኝ። እንደገናም አለ፣ እንደገናም ኤሳውን የጠላው ያዕቆብን የወደድኩት እኔ ነኝ። የአብርሃምን ዘር እንደ ምድር አሸዋ እንደ ሰማይ ኮከብ ያበዛሁ እኔ ነኝ አለና ሰለስቱ ደቂቅን አናንያን፣ አዛርያን፣ ሚሳኤልን ከእቶነ እሳት ያዳንኳቸው ያወጣኋቸው መልአኩን ልኬ ያወጣኋቸው እኔ ነኝ። ሶስናን ከደረበናት ያዳንኳት እኔ ነኝ። እስራኤላውያንን ከግብፅ ባርነት ከፈርዖን ያዳንኳቸው ፈርዖንን በባህር ያሰጠምኩ እኔ ነኝ አለ። ጠላታችሁ ብርያልን በ455 የእሳት ዛንጅር ያሰርኩት እኔ ነኝ ያለው። ክብር ይግባውና መድኃኔዓለም። ጠላታችሁ ብርያልን በ455,000 የእሳት ዛንጅር ያሰርኩት እኔ ነኝ። ስለዚህ እኔ ያከበርኩትን አለ 33 ዓመት ከ3 ወር ከእናንተ ጋር የተመላለስኩት በመሬት የነበርኩት ሥጋ ለብሼ በቀራንዮ የተሰቀልኩት 6666 ጅራፍ የተገረፍኩት በጥፊ የተመታሁት መጣጣ ሐሞት የጠጣሁት እኔ ነኝ። ጠላታችሁን ያሰርኩት እኔ ነኝ። እኔ የቀደስኩትን አንተ አታርክሰው፣ እኔ ያከበርኩትን አንተ አታቃልለው፣ ረድና ብላው አለው ይላል። ክብር ይግባው መድኃኔዓለም። እዛም በኋላ ጴጥሮስ አመነ። ምን አለ? አመነ። አውሬው ግን አውሬ አልነበረም። ምሳሌው አውሬው አውሬ አልነበረም። ማን ነበር አባታችን? እስኪ ንገሩኝ። ማን ነበር ያነ ጴጥሮስ ዶ ክርስትና ያነሳው? ንገሩኝ። ማን ነበር? ቆርኔሌዎስ። እንደ እርኩስ፣ እንደ ከፍ አውሬ፣ ደስ እንደማይል አውሬ፣ እንዳልተቀደሰ አውሬ አድርጎ ሊያሳየው የቻለው ክርስትና ስላልተነሳ ነበረ። ምን ስላልተነሳ? ክርስትና ስላልተነሳ፣ ስላልተጠመቀ እንደ አውሬ አድርጎ አሳየው ለቅዱስ ጴጥሮስ። እንደ አውሬ አድርጎ አሳየው። አሕዛብ ስለሆነ። ክርስትና ያልተነሳ ሰው አውሬ ነው ዘመዶች። በአጠቃላይ ክርስትና ያልተነሳ፣ በ40 ቀን በ80 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ያልተወለደ፣ የሥላሴ ልጅ ያልሆነ፣ ክርስቲያን ያልሆነ ሰው አውሬ ነው። አውሬ ነው። የአውሬ ምሳሌ ነው። የአውሬ ምሳሌ ነው። እግዚአብሔር ሲባርከው፣ እግዚአብሔር ሲቀድሰው፣ ለጥምቀት ሊያበቃው ሲል ግን፣ እየሰማችሁ ነው። እግዚአብሔር ሲባርከው ሊያስጠምቀው ሲል፣ ለጥምቀት ሊያበቃው ሲል ግን ቀድሼዋለሁ፣ ባርኬዋለሁ ይላል። ቅዱስ ያደርገዋል። ክብር ይግባውና መድኃኔዓለም ይቀድሰዋል፣ ይባርከዋል። ስለዚህ አለ እኔ አክብሬዋለሁ፣ አንተ አታርክሰው። እኔ ወድጄዋለሁ፣ አንተ አትጥላው። እኔ አክብሬዋለሁ፣ አንተ አታቃልለው። እኔ ቀድሼዋለሁ፣ አንተ አታርክሰው አለው ይላል። ረድና ብላው። ምን በልና ብላው? ረድና ብላው። የሰው ስጋ ሊበላ ሆኖ አይደለም። አሳምነውና አጠምቀው ያንተ ልጅ አድርገው። ረድና ብላው ማለቱ ከዚህ በኋላ አንተና ቆርኔሌዎስ አንድ ቤት ሆናችሁ እንጀራ ትበላላችሁ። አንተና ቆርኔሌዎስ በአንድ አርዳችሁ፣ በአንድ ጋግራችሁ ትበላላችሁ፣ በአንድ ጠምቃችሁ በአንድ ትጠጣላችሁ ሲል እኔ ቀድሼዋለሁ፣ አንተ አታርክሰው፣ እኔ አክብሬዋለሁ፣ አንተ ምን አትበለው፣ አታቃልለው አለው። እኔ ግን አለ ቢሪያል የተባለውን ጠላታችሁን ያሰርኩት እኔ ነኝ አለ። ጠላታችን ታሰረ። ክብር ይግባው ለመድኃኔዓለም።
ለዚህ ምሳሌ አለው። እንግዲህ ላሳጥረው፣ ለዚህ ምሳሌ ነው ያነሳሁት፣ በምሳሌ ነው። ቃሉ ጋር ናችሁ እናሸልመኛ። ጠላታችን ታሰረ። እስኪ አመስግኑ፣ እስኪ አጨብጭቡ፣ ሽልማት አጨብጭቡ እስቲ። ጠላታችን ታሰረ፣ ተደመሰሰ። አዎ ድራሹ ጠፋ። ምን እያለ ነበር ጠላታችን? ምን እያለ ነበር? መንግስት አልፈቀደም፣ ቤተ ክርስቲያኗ ካርታ የላትም፣ መስራት አትችሉም። ቃሉ ጋር ናችሁ። መስራት አትችሉም፣ መንግስት አልፈቀደም፣ መንግስት አያውቃትም ሲል ነበር ሰይጣን። ቤተ ክርስቲያኗ እንዳትሰራ፣ ጸበሉን እንዳንጠመቅ፣ ቤተ ክርስቲያኑን እንዳንሰራ፣ ከቃሉ ጋር ናችሁ። እንዳንሰባሰብ፣ እንዳንማር፣ ወንጌል እንዳንማር፣ የክርስቶስ ወንጌል እንዳንማር ብዙ ሲያወራ ነበረ። ብዙ ሲያወራ ነበረ። እንግዲህ ይላል የምስጋና ወረቀት፣ የምስጋና የክብር ወረቀት ለዘንዶ አስራ በዓታ ለማርያም ቤተ ክርስቲያን፣ ለዘንዶ አስራ በዓታ ለማርያም ገዳም የወረዳችን አስተዳደር በወረዳችን በይፋ ወረዳችን በይፋ ስራ መጀመሩን ለማብሰሪያ ፕሮግራም ለማሰሪያ ፕሮግራም ላበረከቱት አስተዋጽኦ ከታላቅ ምስጋና ጋራ ይህን የምስክር ወረቀት ሰጥተኖታል ይባላል። እንግዲህ እሳ ምን ያወራ? መንግስት አልፈቀደም ሲል ነበር። መንግስት እንኳንስ ይቅርና የምስጋና ወረቀት ሰጠ። ሰይጣን ምን ያወራ እንግዲህ በእሳት ዛንጂር ታስሯል። በእሳት ዛንጂር ታሰረ። በ455 የእሳት ሰንሰለት ጠላታችን ድብን ብሎ ታስሯል። አዎ ይኸው ጠላታችን ድብን ብሎ ታሰረ። ምን አለ? ድብን ብሎ ታሰረ፣ ታስሯል። ግን የታሰረው በዚህ የምስጋና ወረቀት አይደለም። ይሄን ተረዳይ ህዝቤ ሆይ፣ ቃሉ ጋር ናችሁ። በዚህ የምስጋና ወረቀት አይደለም የታሰረው። ይሄ ስጋ ለለበሱ ግዙፍ ለሆኑ ሰይጣኖች ነው። ስጋ ለባሾች ግዙፍ ሰይጣኖች አሉ፣ እርግጠኛ የሆኑ ማለት ነው። ስጋ ለባሽ ግዙፍ ሰይጣን አለ። እያማተቡበት ሁሉ ፊት ለፊት ሊገጥም የሚመጣ ለእነዚህ አፍ ማዘጊያ ነው ይሄ። ጠላታችን የታሰረው ግን ዛሬ አይደለም። ጠላታችን የታሰረው ገና እኔ ራእዩን ያየው ቀን ወደዚህ ቦታ መጥቼ መሰረቱን የጀመርኩ ቀን የዛን ቀን ነው ትልቁ ዘንዶ የታሰረ፣ ትልቁ ቁንጮ ያለው ዘንዶ የዛን ቀን የታሰረው። ታስሮ ሰንሰለቱ አለቀው ሲል ይንፈራገጣል፣ ሾላውን ይመታል፣ እንትኑን ይመታል፣ ወንዙን ባህሩን ያናውጣል፣ ይመታል፣ ይመታል። ግን ስለታሰረ ማምለጥ አልቻለም። ታስሯል። ታስሮ ግን ይለፈልፋል። ወረቀት የላቸውም፣ ካርታ አላወጡም፣ መንግስት አያውቀውም፣ መንግስት አልፈቀደውም። እንደገና ገበሬዎች እንደውም ምን ይላቸዋል? መሬታችሁን ወረረው፣ መሬታችሁን ቀማችሁ፣ ወንዙን ተሻገረባችሁ፣ ደንበሩን ገፋባችሁ ይላል፣ ይለፈልፋል። ታስሮ ታዲያ በየት ይሂድ? በየት ይሂድ? ከቃሉ ጋር ናችሁ። እሱ እንዲያ ሲል ይሰሙና ደግሞ የእሱ ተከታዮች ግዙፍ ሰይጣን ብያቸዋለሁ። ግዙፍ ሰይጣን አለ። የእሱ ተከታይ ደግሞ ግዙፍ የሆነ ሰይጣን አለ። ግዙፍ ማለት ወፍራም ወይም ደግሞ የሚታይ የሚጨበጥ የሚዳሰስ ነው። ይሄ ግዙፍ ሰይጣን ደግሞ አሁንም ከእሱ ጋር አብሮ ይቀባጥራል። አብሮ ሲቀባጥር ሲቀባጥር እየሰማችሁ ነው። ያ በእሳት ዛንጅር ያሰረው በ4,000፣ አዎ በ455,000 የእሳት ሰንሰለት ያሰረው ጌታ ዛሬ ደግሞ መንግስት አያውቀውም ሲል የነበረውን ውሸትህ ነው፣ ይኸው መንግስት ያውቀዋል ብሎ የምስጋና ወረቀት ሰጠን። ደግሞ መንግስት እንደሚያውቃት ለዘንዶ አስራ በዓታ ለማርያም ገዳም ብሎ የምስጋና ወረቀት ተሰጠን።
በአንደኛ ደረጃ በቦሌ ክፍለ ከተማ በለሚ ኩሪ ክፍለ ከተማ አንደኛ ደረጃ ተሸላሚ፣ ከቤተ ክርስቲያንም ከገበሬም ከሕዝብም አንደኛ ደረጃ ተብሎ ተሸለመ።
ታዲያ እንግዲህ ምን ያወራ? ምን ያወራ?
አሁን ፊት እግሩን እጁን ታስሮ ነበር። አሁን ደግሞ አፉን ታሰረ። ደግሞ አፉን ደግሞ ግጥም ተለጎመ። ክብር ይግባት ለእመቤታችን። ለጎመ እሱ ደግሞ እንዲህ ብሎም አያርፍም። ሊል ይችላል። ተለጉሞ ማለት ነው። እውነቴን ነው የምላችሁ። ተለጉሞ ሁሉ እኮ ነው እንዲህ የሚለው ተለጉሞ። አንድ ምሳሌ እዚህ ላይ ልጣልና ይገርማችኋል። እየሰማችሁ ነው። አንድ ድመት ይመስለኛል። ድመት ነው። አሁን ድመት ይሮጥና ይሄድና አንዲቱን አይጥ ለቀም አረጋት፣ ለቀም አረጋት። አሁን እችን አይጥ ያዛትና እየተዝናና ይዞ ሲሄድ ድሙ አለሸው። ይዟት አለቆ ሊበላት ድሙ አለሸው። እየሰማችሁ ነው። ድሙ ስትለው አቤት ሲል ልቅቅ አመለጠሽ። አቤት ሲል አመለጠሽ። ከቃሉ ጋር ናቸው። አመለጠሽ። አምልጣ ቆይታ አሁን ደግሞ በሌላ ቀን ስትቅለበለብ፣ መቼም መቅለብለቧን አተውም አይጥ ስትቅለበለብ በሌላ ቀን አገኛት። ወጣ ስትል ለቀም አረጋት። አሁንም እንደለመደሽው ደግሞ ድሙ አለሽው። ድሙ እጥምናለሁ ተመልከት፣ ይዟት አለ። አሁን ደግሞ ሰይጣን ማለቱን አይተውም፣ ተለጉሞ ሁሉ ማለት ነው። እስከ መጨረሻው ያጽናንኛል፣ ያጽናን መድኃኒዓለም ያጽናን እንጂ እሱ ታስሮም ይፈራገጣል፣ ተለጉሞም ያጎረመርማል፣ መቼም አያርፍም። ግን ስለታሰረ ደስ ይበላችሁ፣ ታስሯል። በምንም አይነት በማያመልጥበት የእሳት ሰንሰለት አጥብቆ አስሮታል መድኃኒዓለም፣ ክብር ይግባውና። ስለዚህ እግዚአብሔር ይመስገን እንደጀመር ነው በሉ እንግዲህ እንደጀመር ነው። እዛ ላይ ወረፋ የያዛችሁ ሰዎች አሁን ጸበል ላጠምቅ ነው፣ ኑ ወደዚህ እንዳያመልጣችሁ። እዚህ ያላችሁ እዚህ ወረፋው ጀምራችሁ ወደዚህ ግቡ። ዝም ብላችሁ እዛ ወረፋ የያዛችሁ እዛ በወረፋ ጸበሉ አይደርሳችሁ። እውነቴን ነው የምነግራችሁ። በጭራ በትኜ ፍንጣሪው ከደረሳችሁ ትፈወሳላችሁ። እምነት ይኑራችሁ። እዛ ላይ ያላችሁ ወረፋ ይዛችሁ እዛ የምትጠብቁት ሁሉ ኑ ወደዚህ። እዛ አዳራሹ ስር ያላችሁትም ኑ ወደዚህ። እዚህ ያለው ክብር እንዳያመልጣችሁ፣ እዚህ ያለው በረከት እንዳያመልጣችሁ። እዚሁ ላይ ነው የምንረጨው። እግዚአብሔር ይመስገን። ስንዱ ናት ቤተ ክርስቲያናችን፣ ጎደሎ የላትም። ስንዱ ናትና በደስታ ሁናችሁ ወደ መሀል ገባ ብላችሁ ትረጫላችሁ፣ ትጠመቃላችሁ። እየሰማችሁ ነው። የሚያድናችሁ እምነታችሁ ነው። ብዙ ጊዜ ዝም ብለን ሻንዳው ላይ ሄደን ስለተዘፈዘፍነ ሳይሆን ምንድነው አምነን ገና እዛ ላይ ስንደርስም ልንፈወስ እንችላለን። መስቀሉ ሲደርሱ እጃቸው ሽባ የነበረው እጃቸው ቀንቷል፣ ተጠርጥረዋል። እግራቸው ሽባ የነበረው እግራቸው ቀንቷል። ከቤታቸውም ሆነውም ለምነው ውጭ ሀገርም ሆነው ለምነው ተፈውሰዋልና እግዚአብሔር ከሁላችን ጋር ይሁን።
እንደጀመር ነው በሉ። አሁንም እንደጀመር ነው እንጨርሰዋለን። ጠላታችን ታስረህም ትፈራገጣለህ፣ ተለጉመህም ታጉረመርማለህ፣ ታውረህም ዳምዳም ትላለህ፣ ግን አትችልም። ታውረሃል አታይም፣ ታስረሃል አታመልጥም፣ ተለጉመሃል አፍህን አትከፍትም። ዝም በል ዝም በል በሉት። አዎ ዝም ይበል። ስለዚች ቤተ ክርስቲያን፣ ስለዚች ገዳም፣ ስለ ዘንዶ አስራ በዓታ ለማርያም ዝም ይበል። ዝም ገና 13ቱ ጉልላት ቤተ ክርስቲያን መሰረቱ ወጥቷል። እንግዲህ የምን ይደርሳል? 14 ዋሻ ቤተ ክርስቲያን ተፈልፍሏል። እንግዲህ የት ይደርሳል? ማፍረስ አይችል። እኔን መግደል ይችላል። እኔን መግደል ይችላል። ካህናቱን መግደልም ይችላል። ወይም ማባረር ማሳሰር ይችላል። ቤተ ክርስቲያኗን ግን እንግዲህ ማፍረስ አይችልም፣ አይችልም። ደስ ይበለን፣ አይችልም። እኛ ደግሞ ብንሞት እየሰማችሁ ነው፣ የስጋ ሞት እንሞታለን። የስጋ ሞት እንሞታለን፣ የዘላለም ሕይወት እንወርሳለን። ብንታሰር ብንታሰር እንበረታለን፣ እንበረታለን። የበለጠ ቃሉ ጋር ናችሁ። ክብር ተቀብለን ሞገስን ተላብሰን እንፈታለን፣ እንፈታለን። ምንም አንሆንም። ክብር ይግባው ለመድኃኒዓለም። አይችልም፣ እንግዲህ አይችልም አይደል? አይችልም። ስለዚህ እግዚአብሔር የተመሰገነ ይሁን። ምስጋና ለመድኃኔዓለም ይሁን። እንግዲህ እኛ እውነቴን ነው የምነግራችሁ፣ በጣም ጥበበኛ ሰውና መንፈስ ቅዱስ የገለጸለት ሰው ስለያዘው ማምለጥ አይችልም ቢፈራገጥም። ፈላስፋ ነኝ የሚገርማችሁ። እኔ ማምለጫዬን አውቃለሁ፣ ዲያብሎስ ማምለጫውን አያውቅም። እኔ ግን ማምለጫዬን አውቃለሁ። ይኸው ከማንኛውም ጋር ከቃሉ ጋር ናቸው። ከማንኛውም ጋር አጭበርባሪ ስንባል ነበረ፣ ሌባ ስንባል ነበረ። እውነት ሲመጣ በሎ እስቲ እጃችሁን አንሱ። እውነት ሲመጣ ውሸት አይቆይም። ምን አይቆይም? ውሸታሞች እየወደሙ ይሄዳሉ። እውነት ተናጋሪዎች፣ እውነት ሰሪዎች እያደጉ ይሄዳሉ። ጭረው እንኳን ቢቀብሯቸው ተፈራግጠው ይወጣሉ እውነተኞች። እውነት ተጭራ ብተቆፍራ ብትቀበር ስንት ዓመት ልበላችሁ? ስንት ዓመት ነው? ከ66 ዓመተ ምህረት ጀምሮ ከቃሉ ጋር ናቸው። ከ66 ዓመተ ምህረት ጀምሮ እስከ 2013 ድረስ እውነት ተቆፍራ ተቆፍሮ ተቆፍሮ እንደ መስቀሉ ተቆፍሮ ተቀብሮ እንደነበረው መስቀል እውነት ተቆፍራ ተቆፍራ ተቀብራ ነበረ። ተቆፍራ ተቀብራ ነበር። ግን እውነት ስለሆነች ተፈራግጣ ወጣች፣ ትወጣለች። ገና እውነት ተፈራግጣ ትወጣለች። ተፈራግጣ ትወጣለች። እውነት ቤተ ክርስቲያን ናት። እውነት ክርስቲያኖች ናቸው። ኦርቶዶክሶች እውነት ነን። ክርስቲያኖች እውነት ነን። ቤተ ክርስቲያን እውነት ናት። መጻሕፍቱ እውነት ናቸው። ታቦታቱ እውነት ነው። እውነት ነው። ከፋችሁ እንዴ? ከፋችሁ? እስኪ ደስ ያለ እውነት በእውነት እውነት በእውነት እውነት በእውነት እውነት በእውነት ተነስቷል የዓለም መድኃኒት ተነስቷል። አዎ ተነስቷል። እውነት ነው። እውነት ነው። እውነት ነው። እውነት አለ። ስለዚህ እውነት እስካለ ድረስ ምንም አንሆንም። ዛሬ የምስጋና ወረቀት የሽልማት ወረቀት አግኝተናል። ደስ ይበላችሁ፣ ደስ ይበላችሁ። ጠላታችን ታሰረ ብለን ነው ዛሬ የተማማር ነው እና እዚህ በተረፈ መልእክት አስተላልፋለሁ። ዩቱቡም ቀጥታ እንዲለቀቅ አሁን እንድትለቁት ሰኔ 3፣ ሰኔ 3 በሉ እስኪ፣ ሰኔ 3 አንደኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ያረገበት ዕለት ነው። ሁለተኛ በዓታ ለማርያም፣ በዓታ ለማርያም ወርሃዊ በዓሏ ነው። ሶስተኛ በሎ አልነግራቸውም እልል ካላላችሁ። ሶስተኛ ያስጨንቀን የነበረው ዘንዶ አስራ በዓታ ለማርያም ልሄድ ነበረ፣ ዋሻውን ልጎበኝ ነበር፣ ጸበል ልጠመቅ ነበረ፣ አባታችን ሄጄ ልዳበስ ነበረ። ግን እንዴት ብሎ ሊሆንልኝ? ጭቃው እንዴት ሊሰደኝ ነው?
የእግር መንገድ አለው አሉ እያላችሁ ስትጨነቁ የነበራችሁት ጭንቀታችሁ ተወግዶ መንገዱ ሰኔ 3 ይመረቃል። ጠጠር መንገዱ፣ ጠጠር መንገዱ የዘንዶ አስራ በዓታ ለማርያም የጠጠር መንገድ። ጠጠር ስላችሁ ከአስፋልት ተለይቶ አይታይም። አይታችሁታል አይደል? አቤት ገናም ደግሞ ችን 2 ቀን በደንብ ሊለሰልስ ነውና ከአስፋልት ተለይቶ አይታይም። በእውነት ወንድማችንም ሳጅን እሸቱን የዛን ቀን እንሸልመዋለን። ሽልማት ይሸለማል። እኔም እሸልማለሁ። አትሸልሙኝ? እስኪ የሚሸልመኝ እስኪ ማን ነው የሚሸልመኝ? ምን ይሆን የምሸለሙ? እንደው በደረስኩ ተሎ ቶሎ ምን ይሆን የምሸለሙ? መስቀል የሚሸልመኝ ይኖራል። እንደገና ወርቅም የሚሸልመኝ ይኖራል። ምኑ ይታወቃል? መሸለምም አለብን አይደል? የለብንም? አቤት ማንም የማያደርገው እኮ ነው። ገንዘባችሁ አግድሞ እየወደቀ አይደለም። የምትሰጡት ገንዘብ የምትሰጡት ብር የእናንተ ብር ሁሏም ሙያ ላይ ነው የምትወድቀው። ለግል ጥቅማችን የምናውለው የለም። ይኸው የሰይጣን የሚለፈልፈው እውነቱን ነው። ገና ስንመሰርት ምን አሉ ሰዎች? ባታ ጠንቋይ ናት አሉ። እንዴ ጠንቋይ ናት እንዴ? አቤት ሲጨንቀው መጥቁል ሲጨንቀው አዙሮ የእሱን ስም ለሷ ሰመኔ ሰመኔ አሉ ያገሬ ሰዎች፣ የእሱን ወደ እኔ አሉ። ሰመኔ ሰመኔ የእሷውን ወደ እኔ ይላሉ ያገሬ ሰዎች። ምንዝር እንደ ነፍሱ ሌባ እንደ ራሱ ቀጣፊ እንደ ራሱ ይመስለዋል አሉ። አሁን ሌባ ሰው ሁሉም ሰው ሌባ ነው የሚመስለው። ምንዝር ወይም ዘማዊ የሆነ ሰው ደግሞ ሁሉ ዝሙተኛ ነው የሚመስለው። ጠንቋይ ደግሞ ሁሉ ጠንቋይ ነው የሚመስለው። ይገርማቸዋል። ስለዚህ በዓታ ጠንቋይ ነች። አሁን የሚለፈልፈው ትክክል ነው። የዛሬ 2 ዓመት ገዳማ የተባለ አባባል ነው። ቃሉ ጋር ናቸው። የዛሬ 2 ዓመት ገዳማ የተባለ አባባል ነው። የዛን ጊዜ በዓታ ጠንቋይ ነች፣ በዓታ ያለው ሰውዬ ጠንቋይ ነው አትዱ እየተባሉ የነበሩ ልጆች ዛሬም ሳይቀር ሰንበት ተማሪ ሆነው እዚህ ያለው ክብር ይግባው። እንዲህ አይነት ጽናት ያስፈልጋል። ስለዚህ ምስጋና ይድረሰው ለመድኃኔዓለም። እውነት እውነት ነው። ዛሬም የሚያሙት ሊኖሩ ይችላሉ፣ የሚያጉረመርሙ ይኖራሉ። ቅድም ብያቸዋለሁ። ነገ ደግሞ ቆይተው ደግሞ ነገ አፋቸውን ይዘጋሉ። እየቆዩ አፋቸውን ይዘጋሉ። መቼም እውነት ስለማትደበቅ ማለት ነው። እና ሰኔ 3 ቀን መንገዱ ይመረቃል። የዘንዶ አስራ ሐመረ ኖህ ገዳም መንገዱ ሰኔ 3 ቀን ይመረቃል። ከዚህ በኋላ በመኪና ፈሰሰሰሰሰሰሰ እያላችሁ ከች ትላላችሁ በሯ ላይ ድረስ፣ አዎ በሯ ላይ ድረስ። አሮጊቱ፣ ደካማው፣ ሽማግሌው፣ ሕፃናቱ ደከመኝ ሳይል ሰለቸኝ ሳይል ብቻ ኪስ ይኑር፣ ብቻ ብር ይኑር። እየሰማችሁ ነው። ብቻ ብር ይኑር፣ ብቻ ኪስ ይኑር። ፈሰሰሰሰስ ብላችሁ አዲስ አበባ እንደለመዳችሁት ፈሰስ ብላችሁ ከች ትላላችሁ። እንግዲህ የእስከ ዛሬው ጭቃ መድኃኒት ሆኗቸዋል። አሁን ግን በመኪና በመኪና ደስ ይበላቸው። ደስ አላላችሁ? በእርግጥ እውነት ነው። በእግር ሲሄዱት ብዙ በረከት ነበረ። በእግር ሲሄዱት ብዙ በረከት ነበር። ይሁንምና የዛሬን ጉልበት ታውቁታላችሁ። እንኳን የሰው ጉልበት የአህያው ጉልበት ሲሶ ቀንሷል። የላሙ ወተት ሲሶ ቀንሷል። የተነገረ ትንቢት ነው እና ሲሶ ስለቀነሰ ጉልበታችሁ ስለማይሆንላችሁ እኔ 3 ዓመት ሙሉ 3 ዓመት በቦቲ በእግሬ ሄጃለሁ። እናንተ ደግሞ 2 ዓመት ሄዳችኋል በእግራችሁ። አሁን ግን ያ ሁሉ አልፎ መኪና መንገዱ ሰኔ 3 ቀን ይመረቃል። በዓለም ያላችሁ እንኳን ደስ አላችሁ። ለመጀመሪያ ልጄ ስርጉተ ሥላሴ አሜሪካ ሆነሽ ስለ መንገዱ ስትጨነቂ የነበርሽው መልበሰ ብርሃን በሚለው የ YouTube channel ተመልከችው። አሜሪካ ሆነሽ 80,000 ብር ለመንገዱ እዛም በላይ ለመንገዱ ስትልኪ የነበርሽው ልጄ ይኸው ተሳክቶልሻል፣ ደስ ይበልሽ። በሁለተኛ ደረጃ አሜሪካ ሆናችሁ ከጀርመን ሆናችሁ በተለይ ወንድሜ የኔነ ተስፋዬ ለመንገዱም ለመሬቱም ስትጨነቅ ስታስብ የነበርከው የንቁ ኦርቶዶክስ የጸሎትና የንስሐ መርከብ የሚዲያው ዋና ስራ አስኪያጅ ደስ ይበልህ። ሰኔ 3 ይመረቃል። ብፁዕ አባታችን አቡነ መቃርዮስ የሶማሌ ጅጅጋና የምስራቅ ሐረርጌ ሊቀ ጳጳስና የሲኖዶስ አባል ደስ ይበሎት። መንገዱ ሰኔ 3 ይመረቃል። እሳቸው ይመጣሉ፣ መንገዱን እየባረኩ ይመጣሉ። ደስ ይበላችሁ፣ ጳጳስ ይመጣሉ። የዛን ቀን መንገዱን ሊባርኩ ይመጣሉ። ቢችሉ አቡነ መልከጼዴቅም ይመጣሉ። ካልቻሉ ግን አቡነ መቃርዮስ በትክክል ቃል ገብተዋል። ልጆች እመጣለሁ፣ መንገዱን አያለሁ፣ ባርክላችኋለሁ፣ እንቅፋት እንዳይመታችሁ፣ መኪናው እንዳይሰነካከልባችሁ፣ የሰላም መንገድ እንዲሆን። በጳጳስ እኮ ነው የምናስባርከው። ዝም ብለን መሰላችሁ እንዴ? ጀግኖች እኮ ነን እኛ እኮ፣ ዝም ብለን እኮ አይደለም። እውነቴን ነው የምላችሁ። በጳጳስ አስባርከን እንጂ ዝም ብለን ነው እንዴ የምንሄድበት? እንዴ አስባርከን እኮ ነው። የመኪና አደጋ መሰናክል፣ መኪናው ተነፈሰ እንዲህ ተበላሸ እንዳይባል እኮ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ ብሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክን እያሉ እየባረኩት ነው የሚመጡ። ክብር ይግባው ለመድኃኒዓለም። አዎ እኛ ጀግኖች ነን። መንገድም ስናስመርቅ ጸበልም ስናስመርቅ እያስባረክን ነው። ያልተባረከ ነገር መሰናክሉ ብዙ ነው አይደል እንዴ? ነው አይደለም? እስኪ የዛን ቀን የምትመጡ ሰኔ 3 የቀረ ስራ ይቅር፣ እንደው መቀጮም ይምጣ ማስጠንቀቂያም ይምጣ እንመጣለን የምትሉ እጃችሁን አሳየኝ። ወይኔ ብዙ ሰው የዋሸ ይኖራል። አሁን የሚዋሽ ይኖራል። አትዋሹም? አንድ እጃችሁን የደበቃችሁትን ስለምትዋሹ ነው። በዚህኛው ሽብል በዚህኛው ተደብቄ እቀራለሁ ብላችሁ እስኪ ሁለት እጃችሁን ማትዋሹ አትዋሹም አይደል? ትመጣላችሁ። 10 10 ሰው ይዛችሁን የዛን ቀን ደስ እንዲለው መንገዱን እንዲያይ፣ እሺ፣ ደስ እንዲለው። እንግዲህ እዚህ ቦታ ላይ የመጀመሪያው የመድኃኔዓለም ጸበል፣ ሁለተኛው የአማኑኤል ጸበል፣ ሶስተኛ የእናቱ የቅድስት ድንግል ማርያም የባታ ጸበል፣ አራተኛው የባለወልድ ጸበል፣ አምስተኛ የገብርኤል ጸበል፣ ስድስተኛ የሰለስቱ ምዕት ጸበል፣ ሰባተኛ የሚካኤል ጸበል፣ ስምንተኛ የአቡነ ሐራ ጸበል፣ ዘጠነኛ የቅዱስ ያሬድ ጸበል፣ የዮሐንስ ጸበል፣ የክርስቶስ ሰምራ ጸበል፣ የተክለ ሃይማኖት ጸበል፣ የቅድስት አርሴማ፣ የቅዱስ ኡራኤል፣ የቅዱስ ጊዮርጊስ፣ ማር ዘነብ ኪዳነ ምሕረት ደግሞ ለየት ያለሽ ጸበሏ ማር የሆነ ማር ዘነብ ኪዳነ ምሕረት ይህ ሁሉ ጸበል አለ። እዚህ ትጠጣላችሁ፣ በመኪና መታችሁ በሏቸው አደራ። እንግዲህ የዛን ቀን እንግዲህ ደስ ብሏችኋል። እስኪ ደስ ያለው ደስ ያለው ቢኖር ምን ይበል? ምን ይበል? ለኔ ፀሐይ ነሽ እመቤቴ፣ ለኔስ ብርሃን ነሽ እመቤቴ፣ ብርሃን ነሽ፣ ብርሃን ነሽ፣ ፀሐይ ነሽ እመቤቴ፣ ፀሐይ ነሽ ድንግል ማርያም፣ ፀሐይ ነሽ፣ ፀሐይ ነሽ እመብርሃን፣ ፀሐይ ነሽ የአምላክ እናት ልበልሽ፣ የጌታ እናት ፀሐይ ነሽ፣ ቤዛዊት ፀሐይ ነሽ፣ ለተጠማው ለውሻው አጠጣሽው በጫማሽ፣ ሩሩይቱ ልበልሽ እመቤቴ ፀሐይ ነሽ፣ ለእኔ ፀሐይ ነሽ እመቤቴ፣ ለእኔስ ብርሃን ነሽ እመቤቴ፣ ለምስጋና የቆምኩልሽ እኔ ባሪያሽ እኔ ልጅሽ እኔ ልጅሽ፣ ዛሬም ደግሞ ላመስግንሽ፣ ዛሬም ደግሞ ላመስግንሽ፣ ላመስግንሽ እመቤቴ ስለምንሽ እመቤቴ፣ ስማጸንሽ ፍቅር ስጭን፣ ሰላም ስጭን እባክሽ። እመቤቴ፣ እመቤቴ፣ እመቤቴ ድንግል ማርያም ምስጋናሽን ላመስግን እመቤቴ ልበልሽ። ለእኔስ ብርሃን ነሽ እመቤቴ። ወገኖቼ ልንገራችሁ ይቅርታውን እባካችሁ፣ ፍቅር ይኑር እባካችሁ፣ ፍቅር ይኑር ከሁላችሁ። ወገኖቼ ልመናዬ ይሄ ነው። ድንጋዩን ተሸክሜ የለመንኩት ፍቅር ነው። እባካችሁ ይቅር በሉ፣ እባካችሁ ታረቁልን፣ ሁሉም ነገር እንዲቀና ሰላምንም እንዲሰጠን። ለእኔስ ብርሃን ነሽ እመቤቴ፣ ለእኔስ ፀሐይ ነሽ እመቤቴ። እንግዲህ እጃችሁን ዘርጉላችሁ እመቤቴ በሉ። እመቤቴ እባክሽን ወደ ልጅሽ፣ ወደ ወዳጅሽ፣ ወደ አምላካችን፣ ወደ መድኃኒታችን፣ ወደ ፈጣሪያችን ለምኝልን። ፍቅር ይስጠን፣ ሰላም ይስጠን፣ አንድነትን፣ መተሳሰብን፣ መቻቻልን እንዲሰጠን፣ በዘር በጎጥ እንዳንለያይ ለምኝልን። ወላዲተ አምላክ ለተጠማ ውሻ በወርቅ ጫማ ውሃ ያጠጣሽው፣ እኛም ፍቅር ተጠምተናል፣ እኛም አንድነትን አጥተናል። እባክሽ ለምኝልን፣ እባክሽ ለምኝልን። ወላዲተ አምላክ ውዳሴሽን ቅዳሴሽን እየሰማን ስንጠራሽ፣ ስናነባ፣ ስናለቅስም እባክሽ ጸሎታችን ስሚ። የእናት ልመና ፊት አያስመልስ አንገት አያስቀልስምና ያጠፋነው ጥፋታችን የበደልነው በደላችን ይቅር እንዲለን ለምኝልን ወደ ፈጣሪያችን። እመቤታችን ትለምንልን። እመቤቴ ሆይ በሉ። እመቤቴ ሆይ በዓለም ያሉ ወገኖቻችን በደዌ ዳኛ በአልጋ ቁራኛ የተያዙትን ፈውሽልን፣ የታሰሩትም እንዲፈቱልን፣ የጎበጠውም እንዲቀናልን፣ የታወረውም እንዲበራልን፣ ያረገዙትም በሰላም ቢላዋ ሳይነካቸው ኦፕራሲዮን ሳይሆኑ እንዲገላገሉ አድርጊልን። ወላዲተ አምላክ አደራሽን፣ እመብርሃን አደራሽን፣ ጸሎታችን ስሚ፣ ምስጋና ይድረስሽ።